በከተሞች አገልግሎት አሰጣጥን በማዘመን የመልካም አስተዳደር ጥያቄዎችን ለመፍታት እየሰራ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ። ለምለም ዩኤል ዝርዝሩን ይዘዋለች።
በከተማና መሰረተ ልማት ሚኒስቴር የማዘጋጃ ቤታዊ አገልግሎት የስታንዳርዳይዜሽንና ማዘመን ዘርፍ ኃላፊ አቶ ተስፋዬ ታረቀኝ በከተሞች ስታንዳርዱን የጠበቀ ወጥ የሆነ አገልግሎት ስነ ዘዴን ለመከተል የሚያስችል ስራዎች ሚኒስቴር መስሪያ ቤቱ በስፋት እየሰራ እንደሚገኝ ጠቁመው፣ በሀገር አቀፍ ደረጃ በ24 ከተሞች በማዘጋጃ ቤታዊ አገልግሎት ስር በርካታ ተገልጋይ ያለበትንና የሕዝብን የመልካም አስተዳደር ጥያቄ በሚበዛበት ሶስት ዘርፎች ላይ አገልግሎት አሰጣጥ የማዘመን ስራ እየተሰራ መሆኑን ተናግረዋል።
ወጥ የሆነ የአገልግሎት አሰጣጥ ስነ ዘዴ መከተል ተገቢ ነበረ። ይሄ ሲታሰብ ለዛ የሚያስችሉ ሰነዶችን፣ document ኦችን produce ማድረግ፣ ማዘጋጀት ተገቢ ሆኖ ተገኘና እነኚህ tool ኦች ምንድነው የሚል ነገር ነው የገባ ነው። አገልግሎት standardization የሚለው ቋንቋ አለ። በቀጥታ ከእንግሊዝኛ ወስደን standardization ስንልም ደግሞ አገልግሎቶችን ወጥ የሆነ የአገልግሎት አሰጣጥ ስርዓት ለመከተል የሚያስችሉ ስታንዳርዶችን የማዘጋጀት፣ የማሳተም፣ እንዲተገበሩ የማድረግ እናም የአገልግሎት አሰጣጡን የማሻሻል ጉዳይ ነው። አሉን ብለን የምንገምተው ከተሞች ወደ 24 ከተሞች።
ሚኒስቴር መስሪያ ቤቱ ስልጠናን የመስጠት፣ የቁሳቁስና የንቅናቄ ስራዎችን እንደሚሰራ ጠቅሰው፣ በማዕከላዊ ኢትዮጵያ ክልልም ባሉ ሰባት የክልሉ ማዕከል ከተሞች ይህንን ስራ እየሰራ እንደሚገኝ ተናግረዋል።
ከተሞችንና ክልሎችን ማነሳሳት ነው። ወደዚህ ጉዳይ እንዲገቡ መግፋት ነው። ስልጠና መስጠት ነው። ለዚህ የሚሆኑ ከ concept ጀምሮ ማዘመን ስንል ምንድነው? ቅድም የጠቀስኩልሽ standardization ከ standard ጋር ተያይዞ concept ኡም አስፈላጊነቱ መጀመሪያ እሱን aware ማድረግ ነው። ትልቁ ነገር እሱን ማስገንዘብ ነው። በየደረጃ ከተሞችን በዚህም በግብአትም መደገፍ ነው። በቴክኖሎጂ መደገፍ ነው። በ technically ዘወትር መደገፍ ነው። ይህን አጀንዳ አድርገን ነው የምንሰራው።
የሀዲያ ዞን ከተማ ልማት ኮንስትራክሽን መምሪያ ኃላፊ አቶ ተሾመ አናሙ አገልግሎቱን ማዘመን ስታንዳርዱን የጠበቀ፣ ተአማኒነት ያለው፣ የተገልጋዩን ህብረተሰብ ፍላጎትን የሚያሟላ አገልግሎት ለመስጠት የሚያስችል መሆኑን ጠቁመው፣ በሆሳዕና ከተማ አስተዳደር የአገልግሎት ማዘመን ተግባራዊ ከሚደረግባቸው ከተሞች አንዱ እንደመሆኑ መጠን ለስራው የሚያስፈልግ ቁሳቁስ የማሟላት፣ ባለሙያዎች የማሰልጠን፣ የአገልግሎት ማዕከል የመገንባት ስራዎች መሰራቱን ጠቅሰው፣ እስካሁን ባለው በከተማው ከ17 ሺህ በላይ ፋይል scan ተደርጓል ብለዋል።
ባለፈው ጊዜ ላይ ይሄ ሶፍትዌር ከተዘረጋ በኋላ አንደኛ ስልጠና ነው፣ የሰው ኃይል ስልጠና ይደረገ ወስዷል። በስድስቱ ማዕከል ከተሞች ላይ አንዳንድ ግንባታ ተደርገዋል። ከክልሉ ከተማ ልማት ቢሮ ጋር አንድ ላይ በመሆን ማለት ነው። ሆሳዕና ላይ ከ35 ሺህ በላይ የመሬት ፋይል ይኖራል ተብሎ expect ይደረጋል። ስለዚህ እነዚህ ፋይሎች scan እየተደረጉ ናቸው። Scan ተደርጎ ወደ soft እስካሁን ወደ 17,500 ያህል ፋይሎች scan ተደርገዋል። ስለዚህ ወደ አምስት የሚሆኑ center ኦች አልቆ አሁን ምንድነው ሁለት አካባቢ ይቀራል። ያን ሁለቱን አካባቢ ደግሞ እነዛን ከጨረሱ በኋላ scan አረጋሉ ማለት ነው። Scan አድርጎ ሁሉም ነገር በቃ ወደ መረጃ ቋት ውስጥ ይገባሉ ማለት ነው።
የሆሳዕና ከተማ ከንቲባ አቶ ዳዊት ጡምደዶ የማዘመን ስራ ከተማው ተወዳዳሪና የሕዝቡን የመልካም አስተዳደር ጥያቄ የሚፈታ ነው ብለዋል።
አገልግሎት ማዘመን ትልቁ ነገር ለህብረተሰቡ ነው ጠቀሜታው። በሳምንት፣ በወር፣ በየሳምንቱ፣ በየቀኑ የሚመላለስ ህዝብ እንዲቀንስ ያደርጋል። አንደኛ ከወረቀት ነጻ የሆነ አገልግሎት ነው የሚሰጠው። መጠየቅ፣ ማመላለስ ያለውን የባለሙያውም ችግር ቢያንስ የመልካም አስተዳደር ችግር የሚፈታል። ፈጣን አገልግሎት እንድናገኝም ያደርጋል።
ለስራው አስፈላጊውን ቅድመ ዝግጅት መደረጉን ጠቁሞ ለተግባራዊነቱ የአመራር ባለሙያዎች እና የህዝቡ የተቀናጀ አሰራር ወሳኝ ነው ብለዋል። ህብረተሰቡ ስለ ቴክኖሎጂ ግንዛቤ ወስዶ በፊት የነበረው እንግልትና ምልልስ ሳይኖር አገልግሎቱን ለመጠቀም ራሱን እንዲያዘጋጅ መልእክት አስተላልፈዋል።
በቀሪ ጊዜ ውስጥ ይህን challenge አልፈን በዘመናዊ ከወረቀት ንክኪ ነጻ የሆነ አገልግሎት ለመስጠት እንደ ከተማ ዝግጁ ነን ማለት ነው። ትልቁ ሲቸገር የነበረው የመልካም አስተዳደር ችግር ሆኖ የነበረው የአገልግሎት አሰጣጥ ችግር የነበረው ህዝቡ ከተማ ውስጥ በጣም ይጠቀማል። ማንንም ሳይለይ ዘር፣ ቋንቋ፣ ቀለም ምንም ሳይለይ ሁሉንም ህዝብ በአገልግሎት የሚሰጥ system ስለሆነ በዚህ system ላይ ሁሉም ሊደግፈን ይገባል። እኛም ጨርሰን ህዝቡ ደስተኛ እንዲሆን እንፈልጋለን ብለን እናስባለን።
የሆሳዕና ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ዋና ስራ አስኪያጅ አቶ ደሳለኝ ደፋር እነዚህ ዘርፎች ብዙ ሀብት የሚንቀሳቀስበት የከተማ ገቢ ላይ ቁልፍ ሚና ያላቸው በመሆኑ ከወረቀት ነጻ የሆነ አገልግሎት መስጠት መቻሉ ከዚህ ቀደም የነበሩ ብልሹ አሰራሮችን በማስቀረት ለከተማው ኢኮኖሚ እድገት የጎላ ፋይዳ ይኖረዋል ብለዋል።
አንደኛ ምንም አይነት የወረቀት ንክኪ አይኖረንም። ከነዚህ አገልግሎቶች አንጻር አንዱ መሬት ልማት ዘርፍ ነው። ሁለተኛው ኮንስትራክሽን ነው። ሶስተኛው ገቢ አሰባሰብ ነው። አሁን ሪፎርም ከሚደረጉ ወይም በሶፍትዌሩ የለሙት ማለት ነው። እነዚህ በጣም የከተማው ገቢ ላይ ቁልፍ ሚና ያላቸውና ቁልፍ ማነቆ መፍታት የሚችሉ ናቸው። በሌላው በኩል ደግሞ ተገልጋይ የማይረካባቸው አካባቢዎች ናቸው። ፈጣን አገልግሎት ማግኘት የማይቻልባቸው አካባቢዎች ናቸው። So ከዚህ አንጻር በደንብ ተገልጋይ አካባቢም ላይ መሰራት ስላለበት፣ ሁለተኛ ነገር ደግሞ እነዚህ አካባቢዎች ላይ የሚንቀሳቀሰው በጣም ሀብት ነው የሚንቀሳቀሰው፣ መታወቅ ያለበት ማለት ነው። መሬት ማለት ውድ ሀብት ነው።
ባልደረባችን ምንትዋብ እያሱ ዘግባለች።